ራስ ወዳድ ሆንክ አትበይኝ እንጂ አረብ ሀገር በጭራሽ ለወንድ ልጅ አይታሰብም።
ለወንድ ልጅ የሚከብድማ ከሆነ አንተ እዚህ በጀመርከው ስራ ትፍጨርጨር።
እኔስ ቆሜም አልጠቀምኩሽ። አንደኛዋን እንደ እናትሽ ሞቼ ባርፈው።
አንቺም ረጋ በይ። እዚህ የፈሰሰ ውሃ ማታቀኝ ልጅ እንዴት ነው ሰው ሀገር የምትሰሪው?
በደንብ አስቢበት። መሄድሽ በጭራሽ አይጠቅምሽም። እኔ አንድ ውለታ እንድትውይልኝ ነው እናቴን አሳ
At least እንኳን ብቀምስ ሚስቴ እንኳን ባትሆን የሴት ጓደኛዬ ለምን አትሆኝም?
አረ ስንቱ ሴት ነው አረብ ሀገር ሰደ ሰደ።
ልክ ነህ፣ ሸንኮራ ነኝ። መጠሳተፈ ፈጣሪ አዋረደ። የስራን እሱ ይስጥ።
እንደመር ስላት አላዋጣትም፣ መቀነስ ይሻለኛል ብላ ተቀንሳለች።
አብረን ማደር ስንፈልግ ለምን እንደሆነ ያንሰራል?
አላውቅም። የማውቃቸው ትዳሮች ሁሉ መጀመሪያቸው እንጂ መጨረሻቸው ሲያምር አላየውም።
ቆይ ግን ለምን ታሟል ብለን አናስጠራትም ቤቱ?
እዚህ ደግሞ ምን ታደርጋለህ?
የህዝብ አገልግሎት መስጫ መስሎኝ። ያልኩሽን አሰብሽበት?
ምንም የማስበው ነገር የለም። አሁን ያልጨረስኩት ስራ አለብኝ።
አንድ ቀን እኔም ለአንቺ ስራ ሆንሽ ይሆናል። ካዳሽን ግን እግዜር ይሁንሽ፣ መቼም አልተውሽም። አብርሽ አማን ነዋ። Peace ነው። እንዴት ነሽ? ተክዛለች። እና አንደኛ ሚዜ ማንን አሰብሽ ታዲያ? እኔን ወይስ እሱን?
ምን አልካት?
ልጆች፣ የዛሬ አበባዎች የነገ ፍሬዎች። እያንዳንድ ጨለማን ተገን አድርገሽ ያስገባሽው አውጪ። የማንንም ዕዳ ማንም አይከፍልም። በቃ።
እንዴ አባዬ፣ ጭራሽ በቀን ሰክረህ መምጣት ጀመርክ?
ምን ላድርግ፣ ሰውዬው እኮ ነው የቀን ጅቦች አሉ ሲል መቼም ጅብና ሰካራም እየተጋፋ ነው የሚሄደው። ላንቺ ትንሽ ቀን።
ቆይ በመስከር ምን ትጠቀማለህ?
እነሱ ስነ መስሪያ ቤት በማባረራቸው የምትጠቀሙ። አሁንማ እያንዳንዳቸው ጉዳቸው ፈላ። ሰውየው መቶላችኋል።
እንደዚህ ሆነ ከማይህ ምን አለ እኔም እንደ እናቴ ድፍት ቢያደርገኝ።
ከጎን ቁሙ፣ አለም ከኋላ ተከተሉ፣ ካልሆነላችሁ እንቅፋት አትሁኑ ብለዋል። እኔ ግን አላልኩም።
ይቅርታ ልጅ።
ይቅርታ? ለምኑ ነው ይቅርታ? አንተን ከስራ ላባረሩ ሰዎች ነው ይቅርታ ማደርገው ነው ወይንስ የምወደውን ሰው ስላስቀየምኩ ወይስ በየቀኑ እየሰከርክ ስለምታዋርደኝ? እኔ ለአንተ ይቅርታ ባደርግልህ አንተ ይቅርታ ማድረግ ካልቻልክ ከእነሱ በምን ትለያለህ? እባክህ ያለፈውን ነገር ረስተን ወደፊት እንሂድ። ጭንቅላትህን ተቆጣጥሮታል። በምታደርገው ነገር ራስህን እየጎዳህ ነው።
ጥላቻ ግንቤን በአንቺ ፍቅር አፈርሰዋል። የተስፋውን ድልድይ አብረን እንገነባለን።
ምን ልታስብ እንደምትችል እገምታለሁ። አንተ ለራስ ነፍስ ሳትሳሳ የኔን ነፍስ ማዳን ፈለግ። እኔ ደግሞ መኖር አጓጓኝ፣ ነገ ማየት ናፈቅኩ። ቅጽበታዊ ውሳኔ ደግሞ የፍቅርና የጥላቻ መመዘኛ ሊሆን አይገባም። አባዬ በስካር አንድ ነገር ስላስታወሱ ከጎናቸው ሁኑ ወይ ከኋላቸው፣ ካልሆነላችሁ ቁሙ፣ ምቀኛ አትሁኑ። ይሄ ከኔ ነገር ጋር ሊያያዝ ባይችልም ግን እባክህ ከጎን ልሁን። ምን ያህል እንደምወድህ አንተ ታውቃለህ።
እንደምወድሽ እንጂ እንደምትወጂኝ ማወቅ አይመስለኝም።
አብርሽ ታሟል ብላችሁ ጥሯት አልክ። እሷ ደግሞ ዝረፉ አለች።
ፈራሁ፣ ነገን ፈራሁ፣ አንተን ማጣት ፈራሁ። ምን ማድረግ ነበረብኝ?
እንዴት ነው የምታስቢው? ያለን እኮ ዛሬ ነው፣ ነገ የኛ አይደለም። ደግሞ ትዳር አይደለም መዋደድ ራሱ በእምነት ነው የሚቆመው። እንዴት እንደዚህ አይነት ማረጋገጫ ማግኘት ፈለግሽ?
ወንድሜ ሴት ልጅ ሴጣንን ታስንቃለች። እንድንዘርፋችሁ ስትነግረን ሴጣን ራሱ አብሮን ነበረ። ምን እንዳለ ታውቃለህ? እንደዚህ አይነቱን ሴራ ራሱ ለእኔ የመጀመሪያዬ ነው። አንቺ ሴት ክፉ ነሽ፣ አልተባበርሽም ብሏል። እኛ ግን ምን ይደረግ ያንተ ነገር ሆነብንና ተባበርናት።
አብርሽ ታገባኛለህ?
አልበላም።
ደግሞ የማናገረው ህልም ምን አደረገሽ?
አይዞሽ፣ እዚህ ተቆራምጭ ድፍት ስልልሽ የዛኔ ታርፊዋለሽ።
ተይዋ፣ እንኳን አንቺ ስንት ሀገር ሊያቀና ደፋ ቀና ሲል ሜዳ ላይ ቀርቷል። ተይዋ። እንዴ ምን ነው በአንቺ ቆዳ መቀበር መሰለሽ?
አንድ ቀን እኔ ለአንቺ ስራ ሆንሽ ይሆናል። ካዳንሽኝ ግን እግዚአብሔር ይሁንሽ።
ቆይ ይሄ ልጅ ግን ያመዋል እንዴ? በምኑ ነው የሚያስበው?
ስለምትወደኝ ታደነኛለች። ጅል የሆነ ልጅ።
ዳኒ በቃ እዚሁ አካባቢ ነኝ፣ ደውልልኝ።
Hello፣
ሰላም ነው ዳኒ?
ማን ልበል?
ይቅርታ ሶስና ነኝ።
አላወኩሽም።
የበረከት ጓደኛ።
1001 የበረከት ጓደኞች አላችሁ። እኔ ምን ላድርጋችሁ? ትሰሚኛለሽ? የእኔ እህት ትሰሚኛለሽ? Post ኡን የፖሰተው በረኪና አልሸጥ ያለው የሱቅ አክቲቪስት ነው። እሺ።
እና በረከት ምንም አልሆነም?
አዎ። እንዴ ሶሲ፣ ሶስና፣ ሶስና ነሽ አይደል?
አዎ። ሞተ ሲባል እኮ ደንግጬ ነው።
የአንቺ ፍቅርና ጸሎት እያለ ምን ይሆናል ብለሽ ነው።
አይ ዳኒ፣ እኔ እንደምወደው እሱ እኮ ቢወደኝ።
ይኸውልሽ ከዚህ በፊት የተፈጠረውን እንዲያስረዳሽ እድሉን ስጪው። እሱ እኮ ወገን በጣም በጣም ነው የሚወድሽ።
ልመንህ ልመንህ ዳኒ?
እንዴ በደንብ።
እሺ፣ አመሰግናለሁ።
ሰውዬ
ኤልሲ ደግሞ እዚህ ምን ልታደርጊ መጣሽ?
ስልክህን ያነሳው ልጅ ነው እዚህ እንዳለ የነገረኝ። ምን ሆንክብኝ የእኔ ጌታ?
ትንሽ ነገር ነው እባክሽ፣ አትጨናነቂ።
ምንም የት ነው የምታውቃት? ትተዋወቃላችሁ?
አንተ ቆይ እዚህ ከምትጨቃጨቅ ሯጭ አይደለክ? ሩጠህ ዶክተር ጥራ።
አይ አንተ ፈጣሪ የለህማ እንደው ምሽው
ምን ሆነህ ነው?
አረ ያልሆንኩት ምን አለ? እኔ ሞኙ እያለሁ ጥላቴን አንከብክቤ ይዤ መጣሁ ሆስፒታል።
ማነው ደግሞ ጠላትህ?
ይሄ ነው ይሄ በረከት። እሱም ብሎ ደግሞ በረከት መርገምት የሆነ ልጅ።
የሆንከው ነገር ተረጋጋና ንገረኝ።
ይገርምሻል፣ ልክ ደሞዜን ስቀበል ፍላጎቶቿ ሁሉ ነገሯ ለምን እንደሚበዛ ይገባኛል። ለካ እየላከብኝ ነው። ደግሞ እኮ ይገርምሻል፣ ልክ ልንተኛ ስንል አንድ ጊዜ ድንግል ነኝ ትለኛለች፣ አንዴ ደግሞ period ላይ ነኝ። ስትቦጠቡጥ ከርማ የማን ጓደኛ ሆና ብትገኝ ጥሩ ነው? ይኸው የሞተ መስሏት ልትወርስ እየተክለፈለፈች መጣች። አጀሬ ሆዱን በበረኪና ጥብ አድርጎ አፍጥጦ ጠበቃት። እኔ በጉ እየሮጥኩልሽ